ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን።
እነሆ ልወዞዞ በእግሬ Walk and Talk መገናኛ ተገኝተናል። እንግዲህ መገናኛ ግራ ቀኙን አሳየን ያላችሁኝ ተመልካቾች ያላችሁ በዛ ምክንያት እንግዲህ ካፊያ ነው። በካፊያው ነው እንግዲህ ግራ ቀኙን እያየ መገናኛን የምንጎበኘው። ከዛ በፊት ግን አንድ አዲስ ቻናል ከፍቻለሁኝ፣ ዜማ ትረካ የሚል ነው። የተለያዩ ታሪኮች፣ ልቦለዶች፣ ወጎች፣ መጣጥፎች እንግዲህ እነሱን የማቀርብበት ነው። ከዚህ በፊት አዘጋጅቼ ያቀረብኳቸው አሉ። በእነሱ እጀምራለሁኝ። ዜማ ትረካ የሚለውን የመጀመሪያው comment section ላይ አስቀምጥላችኋለሁኝ። እዛ እየገባችሁ በተለይ ትረካ የምትወዱ subscribe አድርጉኝ። 1000 subscriber ግድ ይጠበቅብኛል። 20,000 ያላችሁ ልወዞዞ በእግሬ ላይ እንግዲህ ከ20,000 ቢያንስ ትረካ የምትወዱ 1000 ሰዎች ገባ ገባ ብላችሁ subscribe አድርጉኝ። በቅርቡ ጀምረዋሉ፣ የተዘጋጁ አሉ። ከስር ከስርም ከእናንተ ጋር እየተወያየን ምን አይነት ትረካዎች ይመቿችኋል፣ ምን አይነት ወጎች ይመቻችኋል እያወራን በ comment እየነገራችሁኝ ትረካ የምንተርክበት አዲስ ቻናል ነው። በአጭር ጊዜ ወደ partner ለማስገባት እንግዲህ 1000 ሰው ይጠበቅብኛል። ከ20,000 ሰው ካፊያውን ያላችሁ እስክናያችሁ comment section ላይ ያደርግላችኋለሁ። ገባ ገባ እያላችሁ subscribe እንድታደርጉልኝ ነው። በቅርቡ ግን ጀምራለሁ ትረካውን። በሳምንት 3 ቀን ነው፣ ሰኞ፣ ረቡዕ፣ ዓርብ ነው ትረካው የሚቀርብላችሁ። ጥሩ ጥሩ ትረካዎች፣ የተመረጡ ትረካዎች፣ በተለይ አዝናኝነት ያላቸው ታሪክ ቀመስ እነሱን እየመራረጥኩ ተርክላችኋለሁ። መገናኛ ላይ ነኝ። እንግዲህ መገናኛ በብዙ ነገር ስሟ ይነሳል፣ በብዙ ነገር ትታማለች እንጂ በዋናነት መገናኛ ሲባል እንግዲህ እነ ቀስቴ፣ እነ መንጩ እና ፍዛ ደንግዝ አብረው ይታወሳሉ። ቀስቴ እንግዲህ ኪስ ውስጥ ቀስ ብሎ ተጠጋ ብለዋቸው አደናብረው ከኪስ ውስጥ ላጥ አድርገው ስልክ ነው በተለይ ብዙ የሚሰርቁት። ቀምተው የሚሮጡም አሉ። ቀምተው የሚሮጡት በተለይ ደግሞ በጣም ትራፊክ jam ኡ ሲኖር መኪናችሁ jam ይዞት ትራፊክ መጨናነቅ እንደቆማችሁ በአንዱ በኩል መጥቶ ያወራችኋል። ምንድን ነው እያላችሁ ስታወሩ በዛኛው በኩል በሩን ከፍቶ መሀል ሜዳ ላይ ይዞባችሁ ይሮጣል። ይሄ በዚህ ይታወቃል። ሌሎች ደግሞ እንግዲህ ምን እንዳስነካኝ አላውቅም ብለው ትንሽ ከሄዱ በኋላ እንደገና ባነው የሚያለቅሱ አሉ። መገናኛ በተለይ እንግዲህ አዲስ አበባ አካባቢዎች በጣም በዚህ በስርቆት መገናኛ በጣም ስሟ የገነነ ነው፣ ትፈራለችም። ግን ይሄ ማለት መገናኛ ከዚህ ውጭ አትታወቅም አይደል። መገናኛ ሰፈር ልጆች በሌላ እንዳታዩት፣ በክፉ እንዳታዩት። መገናኛ ዙሪያ ገባውን ለማየት ስል እንደው ትዝ ብሎኝ ነው። ብዙ ሰዎች ስልካቸውን ተሰርቃችሁ መገናኛ ልዩ ትዝታ አላችሁ። እኔም ተርፌያለሁ። ላጥ አድርጎ ሲሄድ ዞሬ ቅልል አለኝና ዞሬ ይዤዋለሁ፣ መለሰልኝ። ግን አብሮ ጓደኞቹ እሱ እንደመማታት ብለው አስመለጡት። እሱን ዘፍመሽ ወደዚህ ዘፍመሽ አካባቢ ላይ ATM አውጥቼ ልክ ሲሄድ ነው ስልኬን ጠጋ ብሎ ያወጣብኝ። ብዙዎች በዚህ አዝነዋል። ይሄ መንገድ እንግዲህ ማካፈያ ነበረው መሀል ላይ ትዝ ይላችሁ ከሆነ ውበት ህንፃ ነው ይሄ በቀኝ በኩል ያለው። ወደ ታች ስትሄዱ ያያችሁት ይሄ ማካፈያው ተነስቶ ሰፋ ብሏል። አሁን እዚህ ጋር እንግዲህ የሚታይ ለውጥ ማካፈያ ነበረው። ማካፈያው እያለ መንገዱ ጠባብ ይመስል ነበረ። ማካፈያው ሲነሳ ግን መንገዱ የሰፋ ይመስላል። ከዚያ ባሻገር በቀኝ በኩል በዚህ በውበት ህንፃ ይሄ በቀኝ በኩል የምታዩት ስር ወደ ፒያሳ የሚጭኑ ታክሲዎች በብዛት መንገዱን ስለሚዘጉት ይሄ አካባቢ በጣም የተጨናነቀ ነበረ። ይሄ እንደምታዩት አሁን ሰፊ ይመስላል። ይሄ ቀጥታ የቀለበት መንገዱ ነው። ቀጥታ ወደ ኢምፔሪያል የሚወስደው መንገድ ነው። በላይ በኩል በድልድዩ ያው በዛ በኩል ደግሞ እንግዲህ መንገዱ ተጣቦ ነበር። አሁን ደረጃ አለው። በዛ በኩል ፈረሶች ስዕል የተሳለበት በሱ ጎን ደረጃ ተሰርቶለታል። በፊት የለው ነበረ። አጥሩ እዚህኛው ነበረ። ጃንጥላ ይዘው የሚሄዱበት ብቻ ነበረች መንገዷ። እሱም መኪኖች ይቆማሉ፣ ጠባብ ነው ወይ መሀል ገብታችሁ ትሄዳላችሁ። አሁን ግን ከእግረኛው መንገድ ባሻገርም ደረጃዎች አሉ። በዛ በደረጃ ትሄዳላችሁ። መገናኛን እንግዲህ ስናስብ በሀሜት ነው የጀመርኩት። ሀሜተኛ ትበሉኝና ብሎ አንዳንድ ሰው አይገርማችሁም? ሀሜተኛ ትበሉኝና ብሎ ይጀምርና አንዳንድ ሰው ግርም ይለኛል።
ሐሜተኛ አትበሉኝ እንጂ ብሎ የሐሜት ክምር ከምሮ ይወቃል። ሌሎችም አሉ። ጉረኛ አትበሉኝ እንጂ ብሎ ሳክስ የሚሰክሱ አሉ። ይህን ታውቃላችሁ። ሙት ወቃሽ ያርገኝና ብሎ የሟችን ገበና ባዶ ሜዳ ላይ የሚያሰጡም አሉ። ምን አይነት ልምድ ነው ያስብላል። ተፈጥሯችን ነው እንግዲህ። ሙት ወቃሽ ያርገኝና ስላልን እንግዲህ ሙት መውቀሳችን አልተውም። ሐሜተኛ አትበሉኝና ስላል ሐሜተኛነታችን አይቀርፈውም። መገናኛ እንግዲህ ይኸው በዝናቡ ይኸውት ዝናብ ያካፈለ ይሄ በግራ በኩል የምታዩት ባሶችና ታክሲዎች ወደ ተለያየ ቦታ የሚሄዱበት እንደ ተርሚናል ነገር ነው፣ ማቆሚያ ነው። ውስጥ ገብታችሁ ነው እንግዲህ ወደ ቃሊቲ የሚሄዳችሁ፣ ወዴትም ወደ አያት ሰሚት ሜዳችሁ እዚህ ውስጥ ነው የምትገቡት። ታክሲዎችም አሉ፣ ደግነቱ ባሶችም አሉ። መናኸሪያ በሉት የከተማ ውስጥ መናኸሪያ፣ ወደ ከተማ ውስጥ የምትሄዱበት ይኸውት በዚህ ጋር ሁሉም ወደ ሁሉም ቦታ ደግሞ የምትፈልጉት ቦታ እዚህ ውስጥ ገብታችሁ ተራውን የት እንትን የሚሄደው የት ነው ብትሉ ያሳያችኋል። ከዚህ ተነስታችሁ እንግዲህ ወደምትፈልጉበት መሄድ ነው። መገናኛ ላይ እንግዲህ ስልኩን የተሰረቀ ብዙ ትዝታ አለው። ሌላ ምን ግርም ይልሃል ካላችሁኝ አንዳንዶች ደግሞ አሉ። የሰው ልጅ ተፈጥሯችን ይገርማል። አሞሃል እንዴ? ምን ነው ሰውነት ቀነሰ የሚሏቸዋል። ይሄ ድልድዩ በላይ የሚሄደው ታዩታላችሁ። ቀነኒሳ ጎዳና እንደሚባል ዛሬ ነው ያወቅሁት። የተጻፈ ጽሁፍ አለች ላይ የሚሄደው ከላይ ከመገናኛ ከዲያስፖራ አደባባይ ወደ ኢምፔሪያል የሚሄደው መንገድ ጽሁፍ ትታያችሁ እንደሆነ አላውቅም። ቀነኒሳ ጎዳና ይባላል። እኔ ብዙዎቻችሁ የምታውቁት አይመስለኝም። እኔም ለመጀመሪያ ጊዜ አሁን ዞር ስል ነው ያየሁት፣ አይቼው አላውቅም። ይሄ በላይ የሚያልፈው ይቺ መካከል ላይ አደባባይ ሆነች። በስር እንትኖች ይላል ባቡሮች አሉ በስር። መገናኛ ላይ እንግዲህ ዙሪያ ገባውን እያየ ነው። ፊት ለፊት የሚታያችሁ ቦሌ ክፍለ ከተማ ነው። ፊት ለፊት ያለው አጠገቡ ዘርፈሸዋል ትምህርት ቤት ነበረ ትዝ ካላችሁ። እና አንዳንድ ሰዎች ምን ነው ከሳህ፣ ምን ነው ጠቆርክ፣ አሞሃል እንዴ? በጣም ነው የሚያሳቅቋችሁ። ለስሜታችሁ አይጨነቁም። አንዳንዶች ደግሞ አሉ ራሴን አሞኛል ካላችኋቸው ወይኔ ያጎቴ ልጅ እንደዚህ እንዳንተ ራሴን አሞኛል እያለ ነው የሞተው። ሌላ ሌላ ጭንቀት እንደገና የሚፈጥሩባቸው ሰዎች አሉ። እህሳ እንዴት ነው ክረምቱ? ሁሉም ጃንጥላ ጃንጥላውን ይዞ ወደ ጉዳዩ ይተማል። መገናኛ ነን። ዙሪያውን እየዞር ነው፣ አደባባዩ ነው። በላይ ጀመርን፣ ወደዛ ቀለበት እንሰራለን። ይቺ በግራ በኩል የምታዩት ትኬት መቁረጫ ነች። ይሄ ወደ አያት የሚወስደው መንገድ ነው። መካከል ላይ የባቡሩ መንገድ አለ። ይቺ በግራ በኩል ያለችው ትኬት የባቡር ትኬት መቁረጫ ነች። እዚህ ጋር ትቆርጣላችሁ። ከዛ መውረጃ አለ በዚህ በግራ በኩል። ይሄ ልጁ በሚሄድበት ወደታች ተፈትሻችሁ ወደታች ትወርዳላችሁ። Ground ውስጥ ትገባላችሁ። ባቡር ተሳፍራችሁ ወደ የምትሄዱበት ትሄዳላችሁ ማለት ነው። ቅዝቃዜው ትንሽ ከፋ ይላል። እንግዲህ መስከረም ሊመጣ ቡሄ ከዋለ የለም ክረምት ይባል ነበር። ቡሄ ከዋለ በኋላ የተቀረጸ ነው። ግን እንደውም ቅዝቃዜው ጠንከር ብሎ ነው የመጣው። አዲስ ዓመት እየመጣ ነው። እንግዲህ አዲስ ዓመት ሲመጣ ብዙዎች እቅድ ያቅዳሉ። እቅድ መልካም ነው፣ ግን አዲስ ዓመት መጠበቅ የግድ ነው ወይ የሚል ጥያቄ ያስነሳል። የግድ አዲስ ዓመት መጠበቅ አያስፈልግም። ልንሰራ የፈለግነውን ነገር ዛሬ ነው በእጃችን ያለው። ይሄ እንግዲህ በቅርብ ጊዜ ነው እንግዲህ ተርሚናል የሆነው። ግን እንደምታዩት ወይ ኮብልስቶን ወይ አስፓልት ካልሆነ ክረምት ላይ ያያችሁት ጭቃ በጭቃ ሆኗል። ይሄ አውቶቡሶች ወደ ተለያየ ቦታ የሚሄዱበት የአውቶቡስ ብቻ ነው። ታክሲዎችን በር ላይ ያሉ። በእርግጥ በዛ በኩል ባዶ ቦታ ነበር። ይሄ በነገራችን ላይ ለረጅም ጊዜ ታጥሮ የቆየ ነበር። አንድ ጓደኛዬ ይሄን ይመኘው ነበር፣ ይሄ አጥር ህንፃ እንዳይሰሩበት ይል ነበር እና ተርሚናል ልክ እንደዚህ ለታክሲዎቹ መንገድ ላይ እንዳይቆሙ ይል ነበር። ግን ይኸው እዚህ ጋር መንገድ ላይ ይቆማሉ። ሁሉም ወደ ተርሚናላቸው ወደ ማቆሚያቸው ቢቆሙ ብሎ ይመኘው ነበር። ይሄ ጫካ ሆኖ ዝም ብሎ ተቀምጦ ነበር ታጥሮና ሁሌ ያ ቦታ እንግዲህ ለአንዱ ባለሀብት ሊሰጡት ነው፣ ምክንያቱም ታጥሮ ስለቆየ የሆነ ነገር እያሰቡበት ነው ብሎ እሱ ግን ለዚህ ይመኘው ነበር፣ ለዚህ ለባስ ፌርማታ ቢሆን ይል ነበር። እና አሁን ይገርመኛል ልክ እሱ እንዳሰበው እንደተመኘው ታጥሮ እንደዚህ ሲሆን ግን እንዳልኳችሁ ጭቃ ስለሆነ አይመችም። እንግዲህ ወደ ቱሉ ዲምቱ፣ አቃቂ ረዥም ርቀቶች በተለይ የሚሄዱ ባሶች እዚህ ውስጥ ነው የምታገኙት። 25 ብር ቱሉ ዲምቱ ረጅም ነው መንገዱ። አዲስ አበባ ዳር በሉት እንግዲህ በሸገር ሲቲ ነው አሁን በነገራችን ላይ ይሄ ቀጥታ ወደ አያት የሚወስደው ነው። ወደ ጉርድ ሾላ፣ ወደ አያት፣ ሲኤምሲ፣ ሰሚት፣ ጣፎ በሉት በዚሁ ነው ትራንስፖርት የምታገኙት። እዚህ ውስጥ ታክሲዎችም አሉ፣ በነገራችን ላይ ባሶችም አሉ። እንግዲህ ምቾት የፈለገ ሳንቲሙን ጨመር አድርጎ በታክሲ ይሄዳል። አይ እኔ ግድ የለኝም ያለም እንዴት እንዴት አያችሁት መገናኛን? የመገናኛ አካባቢ ልጆች ከዚህ ቀደም መገናኛን አሳይን አላችሁኝ። መገናኛን ግን በረዥም ጊዜ ሆነ እንጂ በተደጋጋሚ አሳይቻችሁ ስለነበረ ግን ቢሆንም ስለጠየቃችሁኝ በታላቅ አክብሮት በታላቅ ደስታ በዝናብም ቢሆን ጃንጥላ ይዤ ዞር ዞር እያልኩ የግራ ቀኙን መገናኛ ትዝታችሁ እንዲመጣባችሁ እያሳየኋችሁ ነው። እስከወደዳችሁ እስከፈቀዳችሁ ተከተሉኝ። ካፊያውን ያላችሁ የመጀመሪያ comment section ላይ ዜማ ትረካ የሚል አለ። ዜማ ትረካ ላይ አዳዲስ ትረካዎች፣ ወጎች፣ መጣጥፎች የምለቅበት ቻናል ነው። አዲስ ቻናል ነው። እንግዲህ ያደክማል። አዲስ ቻናል መክፈት አውቃለሁ፣ በጣም ነው የሚያደክመው። ተከታታይነት ያለው ስራ መስራት ያስፈልጋል። መሰልቸት አያስፈልግም። እንግዲህ ከዚህኛው ቻናል ጋራ ከመደበኛ ስራዬ ጋር እችለዋለሁ አልችለውም፣ እናንተ ካበረታችሁኝ እችለዋለሁኝ። እነሆ እየገባችሁ መጀመሪያ ስራውን እንግዲህ በቅርብ ቀን እለቃለሁ። ከመልቀቄ በፊት ግን አንዳንዶቻችሁ ወዳጆቼ በተለይ 1000 subscriber ስለምጠየቅ በቅርብ ነው የምለቀው። እስከዛ ግን ገባ እያላችሁ subscribe አድርጋችሁ ጠብቁኝ። አስተያየትም ካላችሁ ተጨማሪ እንዲህስ ብታደርግ የምትሉት ካለ ለመቀበል ዝግጁ ነኝ። አሁን አንድ አምስት ሰው ነው subscribe ያደረገው። እኔን የሚያውቁ ሰዎች ከፍቻለሁ ያልኳቸው subscribe አድርገውኛል። እስኪ ይሄ ቪዲዮ ከተለቀቀ በኋላ ምን ያህል ሰው subscribe እንደሚያደርገኝ አያለሁኝ። አሁንም እዚያው መገናኛ አካባቢ ነን፣ ርቀን አልሄድንም፣ እየዞርን ነው። ይገርማል ግን ህይወት ግን ጠዋት ማለዳ እንነሳለን፣ በየፊናችን እንሮጣለን። ሲመሽ ደግሞ ልክ በዚሁ መልኩ እየሮጥን ወደየ ማደሪያችን እንገባለን። ህይወት በቃ ይቀጥላል። ትናንት የወጣችው ፀሐይ ነገም ትወጣለች። በህይወታችን ምን ጨመር፣ ምን አቀደ፣ ምን አሳካን? አንዳንዶች እቅዳቸውን በሀሳብ ደረጃ ነው የሚያቀዱት። አንዳንዶች ደግሞ ወረቀት ላይ ያሰፍሩትና በየቀኑ የሚያዩት ቦታ ወይ መኝታ ቤታቸው ላይ ያደርጉታል እና የትኛው ተሰራ የትኛው አልተሰራም ልክ እንደ መደበኛ እቅድ evaluate ያደርጋሉ። ምልክት እያደረጉ የሚሰሩ አሉ። አንዳንዶቻችን ግን እናቅዳለን፣ ነገ ደግሞ ሌላ ነገር ስናይ ሌላ እቅድ በእቅድ እየተተካ አመታት ይሄዳሉ። ግን አዲስ ዓመትን መጠበቅ አያስፈልግም። ዛሬ ማቀድ ነው። ምናልባት አዲስ ዓመት እቅድ የሚሆነው ትምህርት ለመማር ከሆነ ያው መሀል ላይ መግባት የማይቻል ስለሚሆን በአዲሱ ዓመት ላይ እንትን ተመዝግቤ የትምህርት ደረጃዬን አሻሽላለሁ በዚህ ሙያ ላይ እላለሁ። እኔ እንግዲህ በዚህ ዓመት እቅዴ social media ው ላይ አሁን የጀመርኩትን አዲስ ዓመት ብዬ ነበር ያሰብኩት ትረካውን ለመጀመር። የምን አዲስ ዓመት? አዲስ ዓመት መጠበቅ አያስፈልግም። የፊታችን ሰኞ አንድ ብዬ ትረካ መልቀቅ ጀምራለሁ በዜማ ትረካ ላይ። ስለዚህ የሚቀጥለውን ዓመት አንድ የትረካ ቻናል ይኖረኝና በተከታታይነት የተለያዩ ትረካዎችን እያቀረብኩ እቀጥላለሁ። አድማጮች እናንተ ደግሞ አስተያየት ከሰጣችሁኝ የእናንተ አስተያየት እየተቀበልኩ አስተካክላለሁ። ልወዘወዘው በእግሬ Walk and Talk ይቀጥላል ማለት ነው። ይኸውላችሁ እንግዲህ መገናኛ ዙሪያ ገባው። በብዛት ታዘባችሁ ከሆነ ወንዶች ጃንጥላ ይዙ የሆነ የኮፍያ ያላት ሹራብ ካለ እሷን ጠለቅ አድርገው ነው የሚሄዱት። ጥናት ብታጠኑ አብዛኞቹ ሴቶች ናቸው ጃንጥላ ይዘው የምታዩት። ለምንድን ነው? በእርግጥ እኔም ጃንጥላ መያዝ በፊት እቃ ይዞ መሄድ አይመቸኝም ነበር። ግን አሁን ሳየው ግን የሚሆን አይደለም። ጃንጥላ አሪፍ ጃንጥላ አነስ ያለ ጃንጥላ ካለች በእጅ መያዝ እንዳይረሳ ነው የሚያስፈራው። በየቦታው ገብተን ቁጭ ምንል ከሆነ እኔ አለያትም። የሆነ ቦታ ቁጭ ካልኩ እግሬ ላይ ነው የማስቀምጠው ረስቼ እንዳልወጣ። ሙሉጌታ ዘለቀ ህንፃ ፊት ለፊት ይታያችኋል። ይሄ ወደታች እንግዲህ ወደ ቱሉ ዲምቱ ወደ ኢምፔሪያል የሚወስደው ነው። እኛ በዚህ እንሻገርና የአስቴር ዘፈን ነው። ቅዝቃዜ ሲኖር ይሄ በነገራችን ላይ ካፊያ ብቻ ሳይሆን በጣም ይቀዘቅዛል። በጣም ቀጭን ዝናብ ነች። አሁን ይሄ ካፊያዋ ሌሊት የጀመረች ነች፣ የምታቋርጥ አትመስልም። ግን ካፊያው ብቻ ሳይሆን የከፋው ቅዝቃዜው። እዛ አስፓልት ላይ ደግሞ አንዳንድ ሹፌሮች ጣጣ የላቸውም፣ ረጭተዋቸው ነው የሚሄዱት። እዚህ ጋር እንኳ ቀስ ብለው ነው የሚሄዱት። መገናኛዬ ነን። መገናኛ ሌላው ደግሞ ይሄ ጫማ፣ ልብስ፣ አንዳንዴ ልባሽ ልብሶች፣ ጫማዎች ሳታስቡት ታገኛላችሁ። ድንገት እየሄዳችሁ መንገድ ላይ ዘርግተው በሚገርም ዋጋ የስፖርት ጫማ ገዝቼ አውቃለሁ። እኔ ድንገት በጣም የሚገርም ነው ዋጋው ሁሉ። አይ ይሄማ የማይረባ ነው፣ ግን ቢሆንም እኔ 3 ወር ከሰራሁበት ብዬ ነበረ። ግን ምንም የሚያልቅ አይደለም። አላልቅ ብሎ እንደውም ለሰው ሰጠሁት። የሚያልቅ አይደለም፣ ለስፖርት ጫማ ነው። ትንሽ ያዛ ስላደረገኝ አልተመቸኝም። እኔ ግን የገዛሁት ዋጋው ብነግራችሁ ይቅር፣ እንደዚህ አይነት በዚህ ብር አሁን ብሩን አልጠራውም። ምክንያቱም ምንድን ነው እኔ እንጃ ግራ ይገባኛል። ከየት እንደሚያመጡት አላውቅም። መንገድ ላይ የሚሸጧቸው አሁን ዝናብ ስለሆነ የሉም እንጂ ልብሶችም አሉ፣ ልባሽ ልብሶች፣ ጫማዎች፣ ለስፖርት የሚሆኑ ጫማዎች፣ ለሴቶች የሚሆኑ እቃዎች እና ዋጋውን ስትሰሙ ይገርማችኋል። ይሄ በዚህ ስር እንግዲህ መኪናና ባቡር ነው የሚያልፈው እኛ ባለንበት ስር። የምታውቁት ሰዎች አይ ምንድን ነው የሚያወራው እንዳትሉኝ፣ እኔ ከሀገር ከወጡ ረዥም ጊዜ ሆናቸው እና ከአዲስ አበባ ውጭ አዲስ አበባን የማያውቋት ለእነሱ የታሰበ ስለሆነ ከዚህ ቀደም ሁሌ ስለምል ያው ትረዱኛላችሁ ብዬ አስባለሁ። ይሄ በዚህ ስር ያው መካከል ላይ ባቡር መንገዱ አለ። ዳርና ዳር መምጫና መሄጃ ነው፣ ከላይና ከታች እንዳለው። በፊት መገናኛ ላይ በጣም ይጨናነቅ ነበር። ይሄ ብዙ ነገር አሳልጧል ብዬ አስባለሁ። ይሄ መኖሩ ወደ 22 የሚወስደው መንገድ ነው ይሄ። አሁን መገናኛ ዙሪያውን አሳይቻችሁ ወደ 22 ደግሞ ቀጥልና ከ22 ወደ ፊት ደግሞ እቀጥላለሁ በዚሁ። ዛሬ ግን እቺ ዙሪያዋን ላሳያችሁ ብዬ ነው። መተባበር ህንፃ ፊት ለፊት ታዩታላችሁ። እሱ ብዙዎቻችሁ ታውቁታላችሁ። ኤሌክትሮኒክስ እቃዎች እዚህ መተባበር ህንፃ ስር ስልክ፣ ዘመናዊ ስልክ፣ የመጣ ስልክ እዚሁ ታገኙታላችሁ። ግን በነገራችን ላይ አዲስ ስልክ ብቻ ሳይሆን ድንገት ስልካችሁ ይዞታው ጥሩ ሆኖ የሆነ ችግር ካለበት ገዝተዋችሁ display ላይ ያስቀምጡታል። እና እኔ እዛው ውስጥ የሚሸጡ ናቸው የነገሩኝ። እና አይ እንደዚህ አንቺ እንደዚህ አይነት ዋጋ አግኝተናል ስላት አዲስ አይደለም እርግጠኛ ነኝ አለች። በሆነ ምክንያት ችግር ይፈጠርና ይመጣል፣ ይገዙትና ይዞታው አዲስ ከሆነ አዲስ ካርቶን ውስጥ ገብቶ የሚሸጣል። እሱ ነው ሊቀንስ የሚችለው እንጂ አያዋጣቸውም አለችኝ። የሆነ sales ነች እዚህ ውስጥ የሚሸጥ ነች። እና እንደዚህም ያደርጋሉ። በተለይ ውጭ ሀገር ትንሽ ተጠቅመውበት ከመጣ በአዲስ መልክ ይሸጡላችኋል። መገናኛ ላይ ነን። ይሄ ወደ ዘፍመሽ የሚወስደው ነው። እዚህ በቀኝ በኩል ነው እንግዲህ እዚህ አንዴ ሌባ ያልኳችሁ መኪኖች፣ ነጮቹ መኪኖች ያሉበት አጠገብ እንትን አለ ATM። ደረጃውን ወጥቼ ATM ሳወጣ ስልኬ ብቅ ብላለች። ብር አውጥቼ ስወጣ ነው ታኮኝ ሲያልፍ የሆነ ቅልል አለ። ኪሴን ስዳብሰው የለም። ዞር ስል አንድ የሚሄድ ልጅ አለ። እጁን ያዝኩት። ቀጥታ ምን እንዳላደርግ እጁን ስልኩን እጄ ላይ ጣለው። ከዛ ወዲያው አንዱ መጣ፣ ሌባ ብሎ እንደ መምታት አደረገው፣ ሮጠ። ተከትሎት የሮጠው ጓደኛው ነው። በኋላ ደነገጥኩኝ። ምንም አላልኩም። ከዛ ወሰደብህ ወሰደብህ አሉኝ አጠገብ ያሉትን ጓደኞች ይሁኑ አይሆኑ ተጠራጠርኩና ስልኬ ብቻ መያዜን አየሁና ከተሯሯጡ በኋላ ግን እየተሳሳቁ ተቃቅፎ ወደ ቅያሱ ገቡ። የሚገርማችሁ እና ብዙ ሰው ያጋጥማቸዋል። እዚህ የሚያለቅስ በተለይ እንትን ብሎኝ እንዲህ አድርጎኝ እንዲህ አድርጎኝ አፍዞኝ ምናምን የሚሉ በጣም ናቸው። በሉ ለዛሬ ይብቃን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።